በሶስተኛ ደረጃ የፖለቲካውን የውሃ ልክ ማስቀመጥ አለባቸው። የኢትዮጵያ ፖለቲካ አሁን የውሃ ልክ የለውም። ቅድም እንዳልኩት አንድ ኢትዮጵያዊ ዜግነት ባለበት አገር አማራ ክልል ውስጥ ያለ ሰው ወይም ድርጅት ኦሮሚያ ውስጥ ያሉትን አማራዎች መብት እኔ ነኝ ማስጠብቀው ብሎ ሲናገር አሳፋሪ ነው። ወይም ኦሮሚያ ውስጥ ያለ አንድ መሪ አማራ ክልል ያሉ ኦሮሞዎችን መብት እኔ ነኝ ማስጠብቀው ብሎ ወይም ድርጅት እኔ ነኝ ብሎ ይሄ እኮ አንድ ሀገር ነው። የፌዴራል አወቃቀር እኮ የ administrative redistricting እንጂ ሌላ አዳዲስ ሀገሮች የመፍጠር ፕሮጀክት አይደለም። ስለዚህ አንድ ኢትዮጵያዊ ዜግነት የሚከባበሩ፣ የሚቀባበሉ በቋንቋ፣ በባህል የ nation formation ፖለቲካው ችግር እንዳለ ታሳቢ ሆነው፣ ሁለተኛ በዚህ ሀገር anarchism totally tolerate መደረግ አለበት የለበትም። መንግስት ባለበት ሀገር ሌላ መንግስት እንፈጥራለን ብለው በስብሰባ አዳራሽ የሚፈጥሩ፣ በሚዲያ ተቋማት ሁለትና ሶስት መንግስት ያለው እያለ የሚናገሩት ለህግ መቅረብ አለባቸው። Legal team ኡ በዚህ ጉዳይ ላይ ጠንካራ መሆን አለበት። ጠቅላይ ሚኒስትሩ በዚህ area ላይ በህግ አስፈጻሚው role ኣቸው merciless መሆን አለባቸው። ምክንያቱም anarchism ለኢትዮጵያ አይጠቅምም። ሶስተኛ የኢትዮጵያን domestic relation የሚገዛው የኢትዮጵያ ህገ መንግስትና የኢትዮጵያ ህጎች ናቸው። አሁን ያሉት በህወሓት ስራ ላይ የነበሩት ናቸው አሁን የሚገዙት። ተጨማሪ ህግ ማውጣት ካለብን ፓርላማ ሲያወጣ ይወጣል። ካልሆነ ግን domestic ህጉ ነው እንጂ የሚገዛው እንደ ሉዓላዊ ሀገር በ international law concept ኦች፣ በ international relationship principle ኦች ክልሎች እንዳኛለን ብለው የፌዴራል መንግስቱን መዋቅር ለመሸርሸር የሚሰሩት totally outlaw መደረግ አለበት። ይሄ accountable መደረግ አለበት። በዚህ area ላይ ጠንካራ የሚባሉ legal minds ወጥተው በዚህ ጉዳይ ላይ ውይይት ማድረግ አለባቸው ብዬ strongly አምናለሁ እኔ። በአራተኛ ደረጃ ኢትዮጵያ ውስጥ ያልተለመደ hate crime ኢትዮጵያ ውስጥ እያስገቡ ነው። ከምዕራብ የቀዱትን። የኢትዮጵያ ሕዝብ hate crime አያውቅም። በሲናና ነጋዴም ሆነ በሃይማኖት ተጓዦች ከአንድ ክልል ወደ ሌላ አካባቢ ሲሄድ የሆቴል ንግድ ልምድ ያሌለው አገር ስለሆነ ጎራ ብሎ እዛ አድሮ ቡና ተፈልቶለት መኝታ ተዘጋጅቶለት ምግብ በልቶ የሚያልፍበት ሀገር ነው። የኔ ብሔር የኔ ቋንቋ ተናጋሪ አይደለም ብሎ አንዱን አንዱን የሚጠላበትና hate crime የለም። አዲስ አበባ ውስጥ አሁን hate crime የብሔር ብሔሮች ላይ hate crime ን የሚረጩ group ኦች እየተፈጠሩ ነው። አንዱ ብሔር አንዱን እንዲገል፣ አንዱ የፖለቲካ ፓርቲ አንዱን attack እንዲያደርግ፣ ይሄ በ1960ዎቹ የነበረው የቀይ ሽብርና የነጭ ሽብር ፖለቲካ በኢትዮጵያ ያሌለው አሁን hate crime እዚህ ሀገር ስለማይታወቅ አቶ ኤፍሬም hate speech ነው ያነሱት። Hate speech ይሄ fighting words፣ ህዝብን የሚያጣሉ ንግግሮችን ማድረግ ነው። ይሄኛው በዘር ላይ የተመሰረተ ወይም በሃይማኖት ላይ የተመሰረተ ኦሮሞ ስለሆነ አማራ ስለሆነ የሚገደልበትን ሁኔታ የማመቻቸት ነገር ማለት ነው። እንደዛ አይነት አስተሳሰቦች አዲስ አበባ ውስጥ በስብሰባ reflect ሲደረጉ ነው ሰምቻለሁ። ይሄ ህገ ወጥ ነው። ነጭ ሁለታችንም አሜሪካ ነው የምንኖረው። ጥቁሩ የማይሄድባቸው የነጭ ሰፈሮች አሉ፣ ኩ ክላኖች የያዙት። ወንጀል ጥቁር ስለሆነ ብቻ አይተው ይገሉታል። ነጩንም እንደዛ ይገጥመዋል። አውሮፓ ውስጥ Jew ስለሆነ ብቻ ነጮች Jew ን ይገሉታል ወይም ይዘርፉታል።
ዘረኝነት
ኋላ በናዚዝም እንዳየነው genocide Jewish ኦቹ ላይ ተፈጸመበት። ያ ፖለቲካ ኢትዮጵያ ውስጥ የለም። ለፖለቲካ ስልት ብለው hate crime ን ኢትዮጵያ ውስጥ ምንም የማያውቀው ይሄንን ምስኪን ህዝብ ውስጥ hate crime እየገባ ነው። ይሄንንም ሙሉ ለሙሉ መንግስት መቋቋም እንትን ማለት አለበት ማለት ነው። ስለዚህ ፖለቲካውን ወደ nation building ፖለቲካ መውሰድ፣ የራሳቸውን strong leadership ካሰኛቸው dictator መሆን ይችላሉ በዚህ ጉዳይ ላይ።
መንግስትን ወደ አምባገነንነት አትምሩት፣ የኢትዮጵያ መንግስት ወደ አምባገነንነት ለመሄድ ጫፍ ላይ ነው ያለው ሲሉ አንድ ጊዜ ንግግር ላይ ሰምቻለሁ እና በዛም አንዴ ውይይት አድርገንበት ነበረ። አሁን አምባገነን የሆኑ እያሉኝ ነው እንዴ?
ኢትዮጵያ ውስጥ genocide የሚያስፈጽም ፖለቲካ እየተካሄደ፣ አገር የሚበታትን ፖለቲካ እየተካሄደ፣ አንዱን ከአንዱ ጋር የሚያባላ ፖለቲካ እየተካሄደ ዲሞክራት ልሁን ብለው ዝም ብለው ከሚያዩ ከመንግስቱም የባሰ dictator ቢሆኑ መርጣለሁ እኔ ጠቅላይ ሚኒስትር አብይ።
ያ ሁኔታ በጭራሽ መፈቀድ የለበትም።
የግል አመለካከቷ ነው።
የኔ የግል አመለካከት ነው። የኢትዮጵያ ሕዝብም መባላትን እንደ ምርጫ ይወስዳል ብዬ እኔ አላምንም። የኢትዮጵያ ሕዝብ ያሉትን አስተዳደራዊ ችግሮችን፣ የአስተዳደር ችግሮች ነው እንጂ ያሉት የህዝብ ለህዝብ ችግር የለንም። እኛ እንደ ሀገር አማራ ለኦሮሞ ችግር ሆኖ አያውቅም። ኦሮሞ ለትግሬ ችግር ሆኖ አያውቅም። ትግሬ ለሶማሌ ችግር ሆኖ አያውቅም። እንደ ህዝብ አስተዳደሮቹ ህወሓት ችግር ሆኖ ሊሆን ይችላል እንደ መንግስት፣ የደርግ መንግስት ችግር ሆኖ ሊሆን ይችላል እንደ መንግስት፣ የአፄ ኃይለሥላሴ መንግስት ለኢትዮጵያ ችግር ሆኖ የጭሰኛ ስርዓት ፈጥሮ ችግር ሆኖ ሊሆን ይችላል። የህዝብ ለህዝብ ችግር እንኳ የለንም። አሁን ግን የህዝብ ለህዝብ ችግር እያደረጉ ፖለቲካውን ወደ ህዝብ እያወረዱት የሚሄዱበት አካሄድ ላይ ጠቅላይ ሚኒስትር አብይ እንኳን authoritarian እልም ያሉ dictator ቢሆኑ በጣም ደጋፊ።